ልጆቻችን እያመኑን አይደሉም። በአዲስ አበባ ሀገረ ስብከት በተለይም የሰው ልጅ በቁሙ እየተሸጠ ያለበት ነው።
እኛ ቤት ያለ እዛ መንፈሳዊ ተቋም ትልቁ ተቋማችን ላይ ፈሪሃ እግዚአብሔር የጠፋበት
በጣም ከባድ ነው ለሁለት ጌታ መገዛት።
በአንጻሩ ደግሞ የልዩ ልዩ እምነት ተከታዮች ይሄው የእናንተ ሃይማኖት እንዲህ ነው እያሉ በሽሙጥ በነገረ ዘርቅ ስንቶችን አቁስለው ይሆን?
የአብነት ትምህርት ቤት የሌለበት ቤተክርስቲያንና ውሃ የሌለው ገዳም በጣም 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 አደጋ ውስጥ ነው። ከፍተኛ በጀት እስከ 300 ሺህ ብር ድረስ እኮ አበል ነው ምናምን የተከፈለበትን እናውቃለን ለጉባኤ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታ ስለምታደርጉም ከልብ ነው የማመሰግነው። ዛሬም እንደወትሮ ሁሉ እጅግ በጣም አስገራሚ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። በ2016 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጎልቶ ከወጣው ከተነገረው ነገሮች መካከል ዋነኛውና ትልቁን የሙስና ጉዳይ ነው ዛሬ ይዘንላችሁ የምንመጣው። በፍጹም አለባብሰናቸው የምናልፋቸው ሳይሆን ተነጋግረናቸው የምንፈታቸው ጉዳዮች ናቸው መኖር መቻል የለባቸው። እንደ ነጋሽ ሚዲያ እንኳን ቦሌ መድኃኔዓለም እንደዚሁ መያዛችን ይታወሳል። ከዛ ባለፈ የሳሊተ ምሕረትንም አሁን እንደዚሁ ጀምረነዋል። እስከ መጨረሻው እንሄድበታለን። እኛ የጀማመርናቸው ጅማሬዎች ከኛም በላይ ደግሞ ከፍ ብለው ቅዱስ ሲኖዶስ ላይ ደግሞ የተነሳ ሀሳብም ነበረ። በተለይም የአዲስ አበባ ሀገረ ስብከት ሲነሳ ሰው በቁሙ የሚሸጥበት ሲባል እንግዲህ በብፁዓን አበው ሊቃነ ጳጳሳት ድምፅ የሰማንበት ነበረ። ከዛ ጋር ተያይዞ ደግሞ የአዲስ አበባ ሀገረ ስብከት ስራ አስኪያጅንም ሊቀ መምህራን የማነ ዘመንፈስ ቅዱስን ይዘን እንደዚሁ ቆይታ ማድረጋችን የሚታወስ ነው። ሌሎች ሌሎች ጉዳዮችንም በስፋት በደንብ እያነሳን ቆይታ እናደርጋለን። በእርግጠኝነት የአዲስ አበባ ሀገረ ስብከት የሚሻሻል እንደሆነ የሚገራርሙ ነገሮች ይታዩበታል። በግለሰብ ጥረቶች አሉ፣ እንደ ቡድን ግን ይቀራል። እሱን በደንብ የምናወራበት ጊዜም 2017 ይሆናል ብዬ አስባለሁ። ለዛሬ ግን እጅግ ከያዝናቸው የሙስና ጉዳዮች አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ አስኪያጅ የቤተ ክህነቱ ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም ስለዚህ ምን ብለዋል? የአዲስ አበባ ሀገረ ስብከት እንደዚሁ ደግሞ ሊቀ ጳጳስ ብፁዕ አቡነ ሄኖክ ስለ ሙስና ምን ብለዋል? የሀገሪቱ ሚዲያዎችስ ስለ ሙስና ምን ብለዋል? የሚሉትን ነገሮች እንደዚሁ በዋናነት የማስመለከታችሁ ይሆናል። ከኔ ጋር ስላላችሁ ከልብ አመሰግናለሁ። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከዋል። መልእክቱን አድምጠን ስንመለስ እነዚህን ጉዳዮች በደንብ በስፋት የምንመለከትባቸው ይሆናል። አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅመውን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2016 ዓ.ም ሰፊውን ቦታ ይዞ ከሄደው እንግዲህ ምን ያህል ነፍሳት ጠፉ፣ ምን ያህል ነፍሳት ተገኙ ከሚለው ይልቅም በአንድ ቤተክርስቲያን ውስጥ የሚደረግ እንደዚህ ጸብና ግርግር ጎልቶ የሚወጣበት እስከ ቤተ ክህነት ድረስ የሙስና ችግሮች የሚነሱበት ነበረ። በተለያዩ ቦታዎች የኮሚቴዎችን በሉ፣ የልማት ኮሚቴዎች በሉ፣ ሰበካ ጉባኤዎችን በሉ፣ ወጣቶች ማህበራት በየቤተ ክርስቲያናቱ የነበረው ከዚህ ጋር ያሉ ሽኩቻዎች አፍ አውጥተው የመጡበት ጊዜ ነው ማለት ይቻላል። 2016 ዓ.ም ቀደም ሲል ልክ እንዳልኳችሁ በደብረ ሳሌም ቦሌ መድኃኔዓለም ቤተ ክርስቲያን ውስጥ የነበረውን ነገር በጣም በረዥም ፕሮግራም እኛ አደባባይ ማውጣታችን የሚታወስ ነው። አሁንም አልተውንም፣ ገና እንገፈዋለን፣ ነገሮች እንሄድበታለን። ወደ እዚህ ደግሞ አሁን የያዝነው የሳሊተ ምሕረት ጉዳይም በዚሁ ልክ አለ። ከዚህ ከሁለቱ በላይ ግን እኔ በጣም የገረመኝ በግንቦቱ የርክበ ካህናት ላይ የብፁዓን አባቶቻችን አጀንዳ መያዝ መቻል አለበት። ልጆቻችን እያመኑን አይደሉም። በአዲስ አበባ ሀገረ ስብከት በተለይም የሰው ልጅ በቁሙ እየተሸጠ ያለበት ነው። ከ300 ሺህ ብር እስከ ሚሊዮን እየወጣ ነው የሚል ድምጾችን ስንሰማ የነበረበት የተሰማበትም ጊዜ ነው። በግልጽ በአደባባይ ያ ድምፅ ለምንድን ነው የወጣው? ያ ድምፅ ለምንድን ነው የታፈነው? የራሱ መንገድ ቢኖረው ያ ድምፅ ያወጣው አካል ለምንድን ነው record ያደረገው? የተናገረውስ ምን ፈልገው ነው? ብፁዓን አባቶቻችን እውነት ሙስናን ከቤተ ክርስቲያናችን ለማጥፋት ነው ወይስ የቦታ ሽሚያ ነው ወይ? ባናውቀውም ግን ለቤተ ክርስቲያናችን ለምዕመኑ አስፈላጊ ጉዳይ ነበረና አጀንዳ ሆኖ መቅረብ ሲኖርበት አጀንዳ እንዳይሆን ተደርጓል። እንግዲህ በቀጣይነት የምናየው ጉዳይ አለ። ከዚሁ ጋር ተይዘው በአንድ ንግስ ላይ የጠቅላይ ቤተ ክህነቱ ስራ አስኪያጅ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከትም ሊቀ ጳጳስ ማለት ነው፣ በዚህ ጉዳይ ላይ በጣም ጠንከር ያለ ሀሳባቸውን እንዲያካፍለው ነበረ። እስቲ እሳቸው ምንድን ነበረ ሲሉ የነበሩት፣ ምንድን ነው እናድርግ ያሉት፣ ምን ይደረግ ነው ያሉት የሚለውን እንስማና እንመለሳለን ማለት ነው።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁኝ። በጣም ያሳፍራል አይደል? ይሄ ውበት አያጠፋም? ሌላውን ሰውነት ተስፋ አያስቆርጥም? እንዲህ ነው እንዴ ካህናቱ እንዲህ ናቸው እንዴ አባቶቻችን? ለስም አጠራሩም መክፋቱ ሰው እንደ እንስሳ የሚሸጥበት ዘመን ደረሰ ተብሎ ሲነገር በሙያው በሃይማኖቱ መቀጠር ሲገባው ከዚህ ውጭ በዚህ ይቀጠራል ይህን ያህል ሺህ እስከ ሚሊየን ተብሎ ተነገረ ሲባል ነው የሰማሁት። ቀጥታ ካፎቶ አልሰማሁትም፣ ወሬው ነው የደረሰኝ። ያሸማቅቃል። ይህ ማለት የቅድስት ቤተ ክርስቲያን የሃይማኖት ውበት እየጠፋ ነው ብለን እናስብ። በዚህ ቃል ስንቶቹ ተሰናክለው ይሆን? በዚህ ቃል ስንቶቹ በሃይማኖታቸው አፍረው ይሆን? በአንጻሩ ደግሞ የልዩ ልዩ እምነት ተከታዮች ይኸው የእናንተ ሃይማኖት እንዲህ ነው እያሉ በሽሙጥ በነገረ ዘርቅ ስንቶችን አቁስለው ይሆን? ብለዎቹ ይጸልያሉ፣ ነገም የኛ ብለው፣ የዋሆቹ ደግሞ ሊጠቀሙበት ይፈልጋሉ። እንዲህ አይነት ውበት የሚገፍ ስም የሚያጠፋ ታሪክን በጥንቃቄ ልንሰማው ይገባናል። አዎ ይህንን መልእክት ያስተላለፉትን እኔም በአካል ለማግኘት እሞክራለሁ። እርግጠኛ መረጃ ካላቸው መረጃውን ለእኔ ይስጡኝ። ከራሴ ጀምሮ እስከ ማንኛውም ድረስ እርምጃ ለመውሰድ ሙሉ በሙሉ ዝግጁ ነኝ። ሙሉ በሙሉ ብቻ የምፈልገው የተጨበጠ መረጃ፣ ያ እጃቸው ውስጥ የገባ መረጃ ካለ እነሱን ደግሞ እውነት በአደባባይ ላይ ስለተናገሩ እዚሁ አደባባይ ላይ ሞቅ ደመቅ ባለው አደባባይ ላይ ሸልመን ሹመን የቤተ ክርስቲያንን ውበት የመለሱ ብለን እናደንቃቸዋለን እንጂ አንነቅፋቸውም፣ እውነት እስካወሩ ድረስ። ግን ባሉባልታ ከሆነ፣ ዝም ብሎ ላም ባልዋለበት ኩበት ለቀማ ከሆነ ደግሞ ያጠያይቀናል። ሃይማኖት ነውና በዝምታ የሚታለፍ አይሆንም። ጌታውን ካልናቁ የሚባል ነገር አለ። ስለዚህ ሃይማኖት
እንግዲህ በዚህ ልክ ነው የተናገሩት ብፁዕ አባታችን። ማን እንደተናገረው ነው ያሉት። አንደኛ ማን እንደተናገረው በዛው በቅዱስ ሲኖዶስ ውስጥ ነው የተነገረው። ብፁዕ አባታችን የተናገረውንም ያውቁታል፣ የተነገረበትንም ያውቁታል። በግልጽ እንደው በዛ ብንሄድ ደስ ይለኛል። ብፁዕ አባታችን የእውነት ለመናገር የብዙዎች ችግር ነው። አሁን አንድ ግራ የገባኝ ነገር ምንድነው፣ ሙስና ማስረጃ ሊቀርብበት የሚችል ነገር አይመስለኝም። ማስረጃ በፍጹም ልናገኝ አንችልም። እንካ በእንካ በባንክ slip ተይዞ ምናምን አይደለም ነገሩ። እኔ የሙስና መሰጠት አለመሰጠቱ ሳይሆን በቤተ ክርስቲያን ውስጥ የሙስና ሀሳብ መምጣቱ በራሱ እንዴት ኖረ? ልንቃጠል ይገባናል፣ ልናፍር፣ ልንሸማቀቅ ይገባናል። እኛ ልጆቻችሁ በዚህ ልክ ልንናገር ድፍረት ሊኖረን አይገባም። በአባቶች ደረጃ ያሉትም ሙስና ውስጥ ተጨማልቀዋል የሚለው ሀሳብ መነሳት የለበትም። ቤተ ክርስቲያን የእንዲህ አይነት ቦታ ስላልሆነች ማለት ነው፣ የንግድ የመለወጫ ቦታ አይደለችም። እና እንዲህ አይነት ሀሳብ እኔ መግባቱ በራሱ ንስሐ የሚያስገባን በእውነት ጾም ጸሎት የሚያስይዘን ነው የሚመስለኝ ቤተ ክርስቲያን ውስጥ እንዲህ አለ ብሎ መነገሩ እንጂ እስቲ አምጡልን ብሎ ለሙሰኞች ሽፋን መስጠት ትክክል አይመስለኝም። ትክክል አይመስለኝም። የሚታይ ነገር እኮ ነው። የቤተ ክርስቲያን ሙዳየ ምጽዋትን የሚቆጥር ይታወቃል። ከቤተ ክርስቲያናት ውስጥ እኮ ወርቁ ምኑ ምኑ ወጥቶ የት በጣም ብዙ ምዕመኑ ሊያመጣ የሚችልበት ደረጃ አይደለም፣ አይደለም።
ለአገልግሎት መፋጠንም አይደለም እየተባላ ያለው። በተወሰነ መልኩ እልፍ አገልጋዮቻችን አሉ። በጣም የምናመሰግናቸው ለቤተ ክርስቲያን ዋጋ የሚከፍሉ በዛው ልክ ያውቁታል ብፁዕ አባታችን እርሶምና በእርግጠኝነት እኔ እንደው ትልቅ ኃላፊነት ላይ ነው ያሉትና ይሄንን ቢያጠሩልን፣ ማስረጃ ከተባለ ደግሞ ጠቅላይ ቤተ ክህነቱ ምናልባት ማግኘት ካልቻለ በሚዲያ የሚመጡትን እንደ ግብዓት ውሰዷቸው። በሚዲያ የሚመጡትን ጥቆማዎች ለአብነት ያህል እንኳን እኛ በተከታታይነት የምንሰራቸውን እንደዚህ አይነት ጉዳዮችን ብፁዕ አባታችን እንደው ከምን ደረሳችሁ ያለን የለም። አለን፣ እናግዛችኋለን፣ በርቱ። ይሄ የቤተ ክርስቲያን አስተምሮ አይደለም፣ ስርዓት አይደለም። እንዲህ አይነቱን አውጡ፣ አጋልጡ፣ ድጋፍ እንሰጣችኋለን። የምትፈልጉት ማስረጃ ምንድን ነው? ከቤተ ክርስቲያን ይለዩ እንዲህ አይነት ግለሰቦች አልተባልንም፣ በእውነት አልተባልንም። ብፁዕ አባታችን በጣም ነው የማከብሮት። በጣም የእውነት ቡራኬው ይድረሰን። ከልቤ አምናለሁ፣ ከልቦት ለቤተ ክርስቲያን የሚቆሙ አባት ኖት። ግን ይሄንን እንደው እንዳልተሰማ መታለፍ የለበትም። እስቲ የኔ እንኳን ይቅርና በሀገሪቱ ያሉ ሚዲያዎችስ ምን አሉ ስለ ሙስና፣ ስለ ቤተ ክርስቲያን ሙስና እንስማ።
በአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘግቧል። በተለይም በከተማዋ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ እንዲከፍሉ እንደሚጠየቁ ምንጮቼ ነግረውኛል ስትል ዋዜማ ሬዲዮ ዘግባለች። ስራ ፈላጊዎች በተለያዩ የሀገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርት ከ5 እስከ 15 ዓመት ያህል ተምረው ስራ ፍለጋ ወደ አዲስ አበባ በሚመጡበት ወቅት እንደየስራ ዘርፉ ክፍያ ካልከፈሉ እንደማይቀጠሩም ተናግረዋል። ከስራ ፈላጊዎች መካከል አንዱ እንዳሉት ተቀጣሪን ከቀጣሪ የሚያገናኙ ደላላዎች የጉዳዩ ዋና ተዋናዮች ሲሆኑ ስራ ፈላጊዎቹን ካሉበት ፈልገው በሀገረ ስብከት ውስጥ ከሚሰሩ ሰዎች ጋር በቀጥታ የሚያገናኟቸው ሲሆን ደላሎቹም ከሚገኘው ገንዘብ ላይ ድርሻ እንዳላቸውም አስረድተዋል። ዋዜማ በጉዳዩ ላይ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ የሆኑትን ሊቀ ማእምራን የማነ ዘመንፈስ ቅዱስን እየጠየቀ ሲሆን ከሰራተኛ ቅጥር ጋር ተያይዞ እንደዚህ አይነት ችግሮች የሉም ማለት አይቻልም ብለዋል። ስራ አስኪያጁ አክለውም የአዲስ አበባ ሀገረ ስብከት በዚህ ሰዓት ሙሉ ለሙሉ የሰራተኛ ቅጥር መፈጸም አቁሟልም ብለዋል። ከዚሁ ችግር ጋር ተያይዞ እሳቸውን ጨምሮ ከጠቅላይ ቤተ ክህነት እንዲሁም ከአዲስ አበባ ሀገረ ስብከት የተውጣጡ አባላትን ያካተተ ኮሚቴ መቋቋሙንም ገልጸዋል። ችግሩን ለመቅረፍ ከዚህ በኋላ አድባራት ራሳቸው ማስታወቂያ አውጥተው ሰራተኞችን አወዳድረው ቅጥር እንዲፈጽሙ ለማድረግ የሚያስችል አሰራር እንዲፈጠር ውይይት እየተደረገ ነው ብለዋል። ከስራ ቅጥር ጋር ተያይዞ ቅሬታ ከሚያነሱ ሰዎች ጋርም የሚመለከታቸው የስራ ኃላፊዎች በተገኙበት ውይይት መካሄዱን ሊቀ ማእምራን የማነ ገልጸዋል። በሌላ በኩል የቤተ ክርስቲያኒቱን ትምህርት የተማሩ በሙሉ አዲስ አበባ ውስጥ ባሉ አድባራትና ገዳማት ስራ ለመቀጠር ከተለያዩ የሀገሪቱ አካባቢዎች ወደ ከተማዋ በከፍተኛ ሁኔታ እንደሚፈልሱም ጠቁመዋል። ይህ ደግሞ አሁን ለሚነሳው ችግር እንዲጋለጡ ትልቁን ሚና እንደሚጫወት ስራ አስኪያጁ መጥቀሳቸውን ዘገባው።
ክቡራን ተመልካቾቻችን እንዲሁም ብፁዕ አባታችንም በዚህ ልክ ማለት ነው እየተባለ ያለው በእውነት ለመናገር የ2016 ዓመተ ምህረት ከዚህ ጋር ተያይዞ እንዲህ መባላችን ያመኛል፣ እንዲህ መሆናችን በራሱ እኔ ያንገበግበኛል፣ ያንገበግበኛል። ምን እናድርግ ነው እኔ የሚያስጨንቀኝ። የለም አይደለም መባል ሳይሆን እንደዛ አይደለም። በነገራችን ላይ የአዲስ አበባ ሀገረ ስብከትን በተመለከተ ሊቀ ጳጳስ ብፁዕ አቡነ ሄኖክም ይሄንን ብለዋል። ስሟቸው።
በጣም ራስ ወዳድነት፣ ስግብግብነት፣ በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል ቤታችን። እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ ሁለተኛው ገንዘብ ጌታ ሆኖብናል። ሰው መቼም ፍቅረ ነዋይ ካለበት ራሱንም ይረሳል፣ ቤተሰቡንም ይረሳል። ከዛ ቀጥሎ ሰውን ከረሳ በኋላ የመጨረሻው እግዚአብሔርንም ይረሳል። ለዛ ሰው ሞት ነው መጨረሻው፣ ጥፋት ነው። ስለዚህ አሁን ትልቁ እኛ ቤት ያለ ለዛ መንፈሳዊ ተቋም ትልቁ ተቋማችን ላይ ፈሪሃ እግዚአብሔር የጠፋበት፣ የቀዘቀዘበት፣ ራስ ወዳድነት የነገሰበት፣ ሰዎች አንድና አንድ ጥቅምና ጥቅምን በማሳደድ ብቻ አዲስ አበባ ላይ የምንሰማው፣ አዲስ አበባ ሀገረ ስብከት ላይ ዕለት ዕለት ሮሮ የሚሰማው ይሄ ነው። ተባረርኩ፣ እንዲሆንኩ፣ እንዲደረሰብኝ የሚያለቅስ ሮሮ ነው የሚሰማ እና ይሄ ወደ ልቦናችን ብንመለስ፣ ፈሪሃ እግዚአብሔር ቢኖረን ለራሳችን ነው። መቼም ጨው ለራስ ብለህ ጣፍጥ ነው፣ እምቢ ካልክ ድንጋይ ሆነ ትረገጣለህ ነው።
የሚገርም ንግግር ነው ብፁዕ አባታችን የተናገሩትና ከልቤ ነው ደስ ያለኝ። ጨው ለራስ ስትል ጣፍጥ። እንዴት ልናገረው? እሺ፣ ምእመኑ ያውቃል፣ በደንብ ያውቃል። እንደውም አብዛኛው ምእመናን የሚሉን ክቡራን ተመልካቾቻችን እንደው እንዲህ አይነት ነገር ባካችሁ ወደ ሚዲያ አታውጡት፣ እናውቃለን። የማያውቅ ምእመን የለም። ትንሽ የሚያስገርመኝን ነገር ደግሞ ልንገራችሁ። ያው ሰሞኑን ከአዲስ አበባ ሀገረ ስብከት ስራ አስኪያጅ ከሊቀ መምህራን የማነ ዘመንፈስ ቅዱስ ጋር ቆይታ አድርገናልና እኛ የተወያየነው ርዕሰ ጉዳይ በራሱ ሙስና እንዴት ይጥፋ በሚል ነው ያወራነው። የአዲስ አበባ ሀገረ ስብከት በሙስና ተጨማልቋል፣ በጣም በብዙ ነገሮች ለብልሹ አሰራሮች ተዳርጓል። ያንን እንዴት እናጥራው? እናንተ ይሄንን ታደርጋላችሁ ብዬ ነው የጠየቅኩት። እኛ እንዲህ አይነቱን ነገር ደግሞ ለማቃለል ቆርጠን ተነስተናል ነው ያሉት ሊቀ መምህር። ውይይታችን በራሱ ሙስና ነው ማለት ሙስና ላይ ያተኮረ ነው። በቃ ርዕሰ ጉዳዩ ይሄንን እንዴት እናጥፋ ነው። ከውይይቱ በኋላ ግን የሚደወሉልኝ ከአንዳንድ ቦታዎች በጣም ይገርማሉና እንደው እሳቸውን አግኝታልና በስንት መከራ አግኝተናቸው የማናውቀውን እንደው ስቱዲዮ መታ አስለፍልፈዋል። እንደው ይቺ ጉዳይ ያለችልኝና ጠጋ አድርገህ ብታወራኝ እንዴ! ኧረ እባካችሁ ተው፣ ተረጋጉ። ኧረ እባካችሁ በመድኃኒዓለም እሱን እንዴት እናስቀር እያልን ጭራሽ እኔን እንደዛ ትሉኛላችሁ። እሳቸውም እኮ እያሉ ነው እንዲህ አይነቱን ነገር ለመተው በቢሮዬ አይደለም የማወራው፣ እንደውም በአደባባይ በአዳራሽ ነው እያወራ ያለሁት። እኔን ለማግኘት ክፍት ነኝ ብለዋል። ሂዱና ካላገኟቻቸው ኑ ለምን እንላለን። ያ ማለት ደግሞ ተቆጣጣሪያቸው ነን ማለት አይደለንም። እኛ ከህግ አግባብ ውጪ ከሆነ በራችንን ይሄን ያህል ክፍት አድርገናል ብሎ የአዲስ አበባ ሀገረ ስብከት ስራ አስኪያጁ መጥቷል ችግሮችን ለመፍታት። እግዚአብሔር በሚያውቀው ደግሞ እኔም ላናግራቸው ሲሄድ ያየሁት ምሽት 2 ሰዓት ላይ ድረስ ጭምር ነበር እንግዶችን ሲያናግሩ ያየሁት። ችግሮች ያልተፈቱ ይኖራሉ እልፍ በደንብ አንስተናል እኮ። ይሄ አሁን ሙስና አለበት የሚሉት ሊቀ መምህራን በእርሶ ጊዜ የተጀመረ ነበረ፣ ያኔ ምንድን ነበረ ብለን እኮ አንስተን ጠይቀናል። የትላንቱን ለማጥፋት የትላንቱን ለማቅለል ነገ አዲስ ሀገረ ስብከትን ንጹህ ሀገረ ስብከትን ለአገልጋዩ ለምእመኑ ለማስረከብ እየጣርን ነው። የምትችሉትን አድርጉ የሚል ነውና ካጣችሁ ኑ። በዛ ልክ ካጣችሁ ደግሞ ያየኋቸው ጅማሬዎቹም እጅግ ወርቅ ናቸው። በተለይ በሰዓሊተ ምሕረት መጨረሻ ላይ ያለ ጀምር ነው የአዲስ አበባ ሀገረ ስብከት እየወሰደ ያለው አቋም፣ በተለይም ደግሞ አጣሪ ኮሚቴ ልከው እየተደረጉ ያሉ ስራዎችን መልካሞችን መልካም ልንል ይገባል። በምንም ተአምር ይሄንን ማበርታት ማገዝ መቻል አለብን። በእርግጠኝነት የአዲስ አበባ ሀገረ ስብከት ላይ ያሉ ችግሮችን የሚፈቱበትን መንገድ እናግዛለን። የሚጠላለፉበትን አይደለም፣ የሚፈቱበትን ግን አስቸጋሪ ሲሆኑ ደግሞ እናጋለጣለን። በአጠቃላይ ግን ቤተ ክህነታችን ውስጥ እንደው ከራሳችን አልፎ ለዓለም መነጋገሪያ መሆኑ ያሳዝናል፣ ያሳፍራል፣ ያስፈራል። አቡነ ገብረ መንፈስ ቅዱስን መልሰን ከወራት በፊት ለደጆት አብቁን ብለን ተስለን ነበር። እርሳቸውም ከፊት እየመሩን ከደጃቸው አመጡን። ለስለታችን ጧፉን፣ ለእናንተ ስጦታ ደግሞ መጽሐፉን ይዘን ከደጃቸው ተገኝተናል። እግዚአብሔር አድሏችሁ በበረከት ቤታችሁ ሞልቶ እናንተም ደጃቸውን የምትረግጡ ያድርጋችሁ። እመብርሃን ትስጥልኝ። ውድ የተዋህዶ ልጆች በጣም አመሰግናለሁ። ከወራት በፊት ለገዳማትና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቶችን እናዳርስ በማለት ሐሳቤን ደግፉ፣ መጽሐፍቶቹን ለግሱ ብዬ በነጋሽ ሚዲያ ጥሪ ባቀረብኩበት ቅጽበት ኤርትራውያን፣ ኢትዮጵያውያን የተዋህዶ ልጆች ከሀገር ቤት እስከ ባዕድ ሀገር ያላችሁ በሙሉ ተሳትፋችሁ ሐሳቤን ስለሞላችሁ አመሰግናለሁ። አንደኛ 440 የፍየል ቆዳን የፈጀው ተአምረ ማርያምን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም፣ ሁለተኛ አራቱ ወንጌል የብራና መጽሐፍትን ለደዌ አንሳ ቅዱስ ጊዮርጊስ አንድነት ገዳም፣ ሶስተኛ ድርሳነ ሚካኤሉን በሴት ፒጃማ ሲቀደስባት ለነበረችው ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል ቤተ ክርስቲያን መድኃኔ ዓለም ሲታረቀን ድንግል ማርያም የአስራት ሀገሯን ጎብኝታ ጦርነቱን ስታስቆምልን በአካል ተገኝተን እናስረክባለን። አራተኛ፣ ገድለ አቡነ ገብረ መንፈስ ቅዱስን ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አድርሰን ምርቃታችሁን ይዘን ተመልሰናል።
መቼም አንዳንድ እንደ እሸት ተመርጦ ሰው አይጠፋምና የብራና መጽሐፍ ጠፍቶ በነበረ አሁን በአዲስ አበባ በጎ አድራጎች የአቡነ ገብረ መንፈስ ቅዱስን ገድል ጽፈነ ለበረከት እንሰጣለን ብሎ ያመጡት ይህ መጽሐፍ በጋዜጠኛ ነጋሽ በደዳ ወስም ነጋሽ ሚዲያ አስተባባሪነት በ2016 ለጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የተበረከተ ነው። እግዚአብሔር መንግስተ ሰማያትን ያውርስልን።
ሐሳቤን ለደገፋችሁ፣ አስባችሁ ላልተሳካላችሁ ሁሉ በእመብርሃን ስም አመሰግናለሁ። እንደ እግዚአብሔር ፈቃድ ሁለተኛውን ዙር የብራና መጽሐፍት ማሰባሰብ ዘመቻን ወርሃ ጽጌን እያሰብን ከመስከረም 27 2017 ዓ.ም ጀምሮ የምናካሂድ ይሆናል። ነገም እንደ ትላንቱ ውድ የተዋህዶ ልጆች እናንተን በመተማመን ነውና ለገዳማቱና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቱን የምናሰባስበው አብሮነታችሁ አይለየን። አዲሱን ዓመት የንስሐ ዘመን ያድርግልን። ሁሉን ላደረገ የድንግል ማርያም ልጅ ክብር ምስጋና ይድረሰው። አሜን። ዛሬ ከነገ ሳይባል በጸሎትም በጸሎትም የሚታለፍ ከሆነ ሱባኤ ተይዞ ምን ተብሎ እንዲህ አይነት ነገር መቅረት መቻል አለበት። እጅ መቆረጥ መቻል አለበት። በጣም ከባድ ነው። አትስረቅ ከሚለው አምላካዊ ቃል ከወጣበት ቤት ውስጥ ስረቅ የሚል አስተሳሰብ ከገባ ተዛብተናል፣ ተለያይተናል። ጨው ለራስ ስትል ጣፍጥ ልክ እንደማለት ነው። በጣም ከባድ ነው። ለሁለት ጌታ መገዛት፣ ፍቅረ ነዋይ በጣም በጣም ከባድ ነገር። እኔ ከአባቶቻችን የምጠብቀው ልጆቻችን እንድንሆን የምፈልገው ይሄንን ቪዲዮ ነው። ተመልከቱ። ልጆች በዚህ ልክ ነው አባቶቻችንን መቅረብ ያለብን። አባቶች ልጆቻችሁን በዚህ ልክ ነው ልትኮተኩቱን የሚገባን እንጂ ስለ ሙስና ምናምን መከራከር ውስጥ አይገባም። እኔ በእውነት እንደው ለአባታችንም ረዥም እድሜ ለልጃችንም ደግሞ እንደው በእድሜ በጤና በጥበብ በሞገስ ያሳደገ በጣም የወደድኩት ስለሆነ ተመልከቱ።
እዩ እንዴት ነህ?
እግዚአብሔር ይመስገን።
መልካም። እንግዲህ ያው ዜማ የዘወትር ጸሎት እየተማርክ ነው። ዛሬ ዜማ ጠይቀሃለሁ። የሰኞን የሚባለውን እስቲ በልልኝ። የሰኞ።
እምነ ብሃ ቅድስት ቤተ ክርስቲያን።
እምነ ብሃ።
እምነ ብሃ ቅድስት
ቅድስት ቤተ ክርስቲያን።
ቅድስት
ቤተ ክርስቲያን
ስርጉት አረባትያት።
አረባቲያ።
አረባቲያ ወስት በንቆብ አዝዮን እምነ ብሃ ቅድስት ቤተ ክርስቲያን።
እምነ ብሃ ቅድስት ቤተ ክርስቲያን።
እምነ ብሃ ቅድስት ቤተ ክርስቲያን።
ጥሩ ነው እዩ፣ ጎበዝ። የሚቀጥለው ጊዜ ታስተካክለዋለህ። ትንሽ ይቀረዋል። ለዛሬ ጥሩ ነው። የሚቀጥለው ጊዜ በደንብ ታጠናለህ። እሺ፣ ጎበዝ።
እሺ።
እግዚአብሔር ይባርክ።
አሜን። እንደኔ ማር ከፈለጋችሁ ቀሲስ ጋር ግቡና ተማሩ።
ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ኑና ተማሩ እያለ ነው ኢዩኤል።
ቃለ ሕይወትን ያሰማልን። በእውነት በጣም የሚገርም ልጆች በዚህ ልክ ነው መታነጽ መቻል ያለባቸው። በዚህ ልክ አባቶችም ከልጆች ጋር ይሄ ነው ቅርበት ያላቸው። እኔ ሙሉ የቤተ ክርስቲያኑን አድራሻ ባገኝ እንደው ባስተዋውቀው በጣም ደስ ይለኛል። ቀሲስ ከልብ ነው የማመሰግነው። ይመስለኛል በውጭው ዓለም ያላችሁ ትመስሉኛላችሁ፣ አላቅም። በሀገር ውስጥም ያሉ ልናወራ የሚገባው የአብነት ተማሪዎች እኮ ተረስተዋል። መምህራኖቻቸው እኮ ተረስተዋል። በገጠር ከነችግሩ ከነመከራው፣ በከተማ ውስጥም ቢሆን አሉ በመባል ውስጥ ዋጋ እየከፈሉ ያሉ፣ ለቤተ ክርስቲያን ዋጋ እየከፈሉ ያሉ መምህራን፣ የአብነት ተማሪዎች ዞር ብሎ የሚያያቸው የለም። ግርግሩ ሌላ ነገር ላይ ሆኗል። የቤተ ክርስቲያን ተተኪዎች፣ የአብነት ትምህርት ቤት የሌለበት ቤተ ክርስቲያንና ውሃ የሌለው ገዳም በጣም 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 አደጋ ውስጥ ነው። ስለ ልጆቻችን ነው መሟገት መቻል ያለብን፣ ልናስብ የሚገባው ነገር እንደነዚህ ያሉ እኔ በቃ ይሄ ነው የቤተክርስቲያን ሊቃውንት፣ የቤተክርስቲያን አባትነት። እኛም በዚህ ልክ ነው እንድናልፍ እንድናድግ የሚጠበቀው። ከልጆቻችን ጋር አባቶቻችን ቁጭ ሲሉ ቃለ እግዚአብሔርን ሲመግቧቸው ከሕፃኑ የሚወጣው ቃለ እግዚአብሔር እንደው ለጆሮ ሳይመስጥም ትልቁን ሰውስ ጆሮ እንዲሰጥ አያደርገውም? እስቲ ያስቡት። እንደዚህ አይነቱን በቀን 3 4 ብንሰማ ስለ ሙስና ከመስማት እከሌ እከሌ እያልን አባቶቻችንን ከምናቀል፣ አባቶች ከሚቀሉ፣ ወንድሞች ከሚቀሉ፣ እህቶች ከምትቀሉ፣ እንዲህ አይነት ነገር ላይ እየሰማን እንደው ጆሮአችንም ቢከብር እግዚአብሔርም ቢከብር እግዚአብሔር ይህንን የምንሰማበት ዘመን ያድርግልን። 2017 እግዚአብሔር ከሁላችን ጋር ይሁን። እንዲህ 2016 ላይ የናጠን ነገር 2017 የማንሰማበት ያድርገው። እኔ በየትኛውም በተቻለኝ መጠን እንደዚህ አይነት ነገሮችን ለማሻሻል የሚሰሩ ሂደቶች ላይ አግዙን ከተባለ በሚዲያው ልናግዛችሁ በጣም ዝግጁ ነን። አባቶቻችን እኛ ከእናንተ ጋር ነን። ስለ ቤተ ክርስቲያን ብላችሁ የህይወት መስዋዕትነትን እንደከፈላችሁ እናውቃለን። በተለይ ብፁዕ አቡነ አብርሃም በወቅቱ መምህራችን ነበሩ፣ መሪያችን፣ አባት ምን እንበል፣ በጣም ብዙ ነገር የተከፈለውን ዋጋ የምናውቀው ጉዳይ በየትኛው ሞት ቢመጣ የምንረሳውም ጉዳይ አይደለም። አሁን ግን የታሪክ ኃላፊነት አለና ብፁዕ አባታችን እርሶ እጅ እባክዎትን ይሄንን ክፉ ነገር ከቤተ ክርስቲያን ያንሱልን፣ ያስወግዱልን፣ በቃ ያስወግዱልን። አገልጋዮቻችን ለአገልግሎት ከሆነ የሚፋጠኑት እግዚአብሔር ይባርካቸው፣ እግዚአብሔር ያግዛቸው። ስራ ብለው የመጡትም ካሉ ተወዳድረው እንዲገቡ አድርጉልን እንጂ የእጅ መንሻው ይቅር። አብዛኛው ያው ስራ ለመቀጠር ነው የሚለው ቤተ ክህነት ውስጥ። ስለዚህ አገልጋይ አለን ብዬ አላስብም፣ ከጥቂት አገልጋዮች ባለፈ ለመቀጠር ቅጥር ከሆነ ስራ ነው በአሰሪና ሰራተኛ አዋጅ። እኛ ግን ቤተክርስቲያን ላይ የምንፈልገው አገልጋይ ነው። ቤተክርስቲያን የምትፈልገው አገልጋይ ነው። አባቶቻችን ለሹመት ሲጠሩ አንፈልግም፣ ሲሰጣቸውም ጥለው የምናውቀው በዛ ልክ ነውና እግዚአብሔር ከሁላችን ጋር ይሁን። ወደ ሌላኛው ቪዲዮ ልውሰዳችሁ። በጣም አንገብጋቢ አስፈሪ ነገር አሁን እያስፈራኝ አለ። ዝማሬ በኋላ እመጣላችኋለሁ። ዝማሬ በጣም እየፈራ ነው። እከሌ ከእከሌ አይደለም። ለቅዱሳኑ፣ ለጻድቃኑ፣ ለሰማዕታቱ፣ ለመድኃኔዓለም፣ ለድንግል ማርያም ከሚዘምረው ባለፈ አሁን ለቦታ ብቻ ዝማሬ እየመጣ ነው። በጣም ያስፈራኛል። ለቦታ ለአንድ ቦታ ውስን እኔ እንደ ክርስትና እኔ እሱ ያሰጋኛል። ለምሳሌ በእኔ ደብር ልሂድ እንደው ዝም ብዬ ሌላውን ካልጠቅስ ሳሎ ጊዮርጊስ እየተባለ እንዲዘመር እኔ የምፈልግ አይመስለኝም። ለሰማዕቱ ቅዱስ ጊዮርጊስ ግን ምስጋና መቅረብ መቻል አለ። ሳሎ ቦታ ነው። አሁን እንዲህ አይነት trend ኦች እየመጡ ነው። እኔ በኋላ ያስፈሩኛል። ከዛ በየአካባቢ የወጣልን መዝሙር ብቻ ካልሆነ አንዘምርም እንዳንል እፈራለሁ። ለእኔ አካባቢ ያልተዘመረ መዝሙር ካልሆነ ልንል እንችላለን። እኔ ያስፈራኛል። ከገባችሁ ይገባችኋል። ክቡራን ተመልካቾቻችን ብዙ አልሄድበትም። እየገፋ ከመጣ ግን እንመጣለን። እኔ እያስፈራኝ ስለሆነ ከዛው ጎን ለጎን ጉባኤ አለ ተብሎ ቃለ እግዚአብሔር ትማራላችሁ ተብሎ ምእመኑ የሚጠራበት መንገድ ቆይቷል። ከጮህን ይሄ የዘፋኞች ፖስተር ይመስል አንዳንዱ እንዲህ ብሎ የሚነሳ አለ፣ አንዳንዱ መስቀሉን፣ አንዳንዱ ነጠላም ሳያደርግ በጣም ነውር የሆነ የፖስተር ከዓለማዊነት ቤተክርስቲያን ማስታወቂያ ሲነገርላት ሰምቼ አላውቅም። ቤተክርስቲያንን ግን ድህነቷን ፈልገን የትም ስንሄድ ስንገባ አውቃለሁ። የእሷ ልምምድ ደግሞ ቅድም ልክ እንዳልኳችሁ በየጸበል ቦታው እዚህ ጋር የበሶ ጸበል አለ፣ እዚህ ጋር የማር ጸበል አለ፣ እዚህ ጋር የቅቤ እምነት አለ፣ እዚህ ጋር የጭቃ እምነት አለ ምናምን እየተባለ ሰው ለመሳብ ምዕመኑን ለመሳብ ከዛ በአውደ ምሕረት ላይ የሚገኝ ገቢ ከፍ ለማድረግ የሚኬድ ከስርዓተ ቤተክርስቲያን የወጡ አካሄዶች በስፋት እየመጡ ነው። በስፋት እንደምንም ተብሎ አንድ ስዕል አድኖ ተስሮ የጥንት ዘመን ስዕል እየተባለ ምናምን በጣም ብዙ ትሪኮች እየመጡ ነው።
ያስፈሩኛል፣ ያስፈሩኛል። እግዚአብሔር ለማዳን ሌላ ምንም ምስክርነት ታምር አይፈልግ፣ ራሱ አዳኝ ነው። ቤቱ እነ እከሌ ካልመጡ ተብሎ ደግሞ ከፍተኛ በጀት እስከ 300 ሺህ ብር ድረስ እኮ አበል ነው ምናምን የተከፈለበትን እናውቃለን። ለጉባኤ በጣም ያስፈራኛል። የፖስተሩ ትንሽ ደፈር እያለ እንግዲህ እያነሳልን ያለው አሁን በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለኝ ከምትለው ቤተክርስቲያን አንዱ ማህበረ ቅዱሳን ነው። በሌላ በኩል EOTC ናቸው። ከነሱ ውጭ አንድ ለእናቱ ምንም የለንም። እነሱ ይሄንን ጉዳይ ያሰጋናል ብለው በዚህ መልኩ ዘግበውታል። ይሄን እስቲ ተመልከቱ፣ የባነር ጉዳይ።
በብፁዓን አበው ሊቃነ ጳጳሳት በሰባኪያነ ወንጌልና በታዋቂ ሰዎች ባነር በማዘጋጀት የሚደረጉ የትምህርተ ወንጌል ጥሪ ተገቢነት የጎደላቸው መሆኑ ተገለጸ። ድርጊቱ ኦርቶዶክሳውያን ከቅዱስ ቃሉ ይልቅ በግለሰቦች እንዲሳቡ በማድረግ የተዛባ አመለካከት እንዲኖራቸው እያደረገ እንደሚገኝም ተመላክቷል። ባልደረባችን ቤተማርያም ተምትሜ ከመምህራንና ከምዕመናን ጋር ያደረገውን ቆይታ ተከታትለን እንመለስ።
አዲስ አበባን ጨምሮ በአንዳንድ ክልል ከተሞች የሚገኙ አንዳንድ አብያተ ክርስቲያናት በሚያዘጋጁት የስብከተ ወንጌል አገልግሎት በአጥቢያዎች በር ላይም ሆነ በመንገዶች ላይ የብፁዓን አበው ሊቃነ ጳጳሳትን፣ የሰባኪያነ ወንጌልን፣ መዘምራንና የታዋቂ ሰዎችን ፎቶ ባነር ላይ በማዘጋጀትና በመለጠፍ የወንጌል አገልግሎቱን እየቀየሩት ከመጡ ዋል አደር ብለዋል። በመዲናችን አዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን እንደዚህ አይነት ተግባራት እየተበራከቱ መምጣታቸውን ተናግረዋል።
እንደ አንድ የቤተ ክርስቲያን ልጅና እንደ አንድ አማኝ የማስበው ማንኛውንም የቤተ ክርስቲያን ስራ ለቤተ ክርስቲያን ይጠቅማል ተብሎ በማታለል መሆን አለበት ብዬ አላስብም።
አብዛኛውን ድክመት የምዕመኑ ነው ብዬ ነው የማስበው። ይሄ ምንድነው? ከቃሉ ይልቅ ለሰው ብለው ነው የሚመጡት። እሱ ግልጽ ነው።
አይ ሲጀመር እንደዚህ አይነት ነገር በቤተክርስቲያን ሕግ አይፈቀድም ሲጀመርም ማለት ነው። ስለ ወንጌሉን ተከትለ እንጂ መሄድ ያለብን ስለ ግለሰቦችን አይደለም።
መልአከ ሰላም አምደ ወርቅ ደሴ አክሎም ችግሩን ይባስ አሳሳቢ የሚያደርገው ምዕመናንን ማጭበርበር በሚመስል መንገድ ቦታው ላይ የማይገኙ አካላትን በመለጠፍ ወደ ጉባኤ እንዲመጡ ማድረጋቸው ሲሆን ይህም ከቤተ ክርስቲያን እሴት የራቀ በመሆኑ የጋራ መፍትሄ ያስፈልገዋል ብለዋል።
አሁን አሁን ደግሞ ብፁዓን ሊቃነ ጳጳሳትን ፎቶ ሳይቀር በየበሩ በመለጠፍ፣ በየግድግዳው ላይ በመለጠፍ የአባቶቻችንም ክብር የቤተ ክርስቲያኒቱንም ክብር በጣም ዝቅ አድርጎታል። አባቶቻችን እርግጠኛ ነኝ ፎቶ ካልለጠፋችሁ አልመጣም ብለው አይደለም። ብፁዓን አባቶቻችን ዓላማቸው ነው፣ ጥሪያቸው ነው። ፎቶአቸው እንዲለጠፍም አይፈልጉም፣ በእርግጠኛነት የምናገረው። ነገር ግን እኒህ ታይታን የሚፈልጉ፣ ከንቱ ውዳሴን የሚፈልጉ፣ ምስጋናን የሚፈልጉ ሰዎች ልክ ብፁዓን አባቶች ፎቶአቸው ስለተለጠፈ የሚሾሟቸው የሚሸልሟቸው እየመሰላቸው የእነሱን ፎቶ ሳይቀር እየለጠፉ የቤተ ክርስቲያኒቱን ክብር ዝቅ ያደረጉ፣ የአውደ ምሕረቱን ክብር ያጎደፉ ብዙዎች ናቸውና ተገቢ ያልሆነ ድርጊት ነው እየተደረገ ያለው።
ይህም ድርጊት አንዳንድ ምዕመናንን ለቅዱስ ቃሉ ከመጓጓት ይልቅ በግለሰቦች በመማረክ እነማን ተገኙ በሚል ተስበው መምጣታቸው በአገልግሎቱ ላይ የተዛባ አመለካከት እንዲኖራቸው ያደርጋል በማለት ከጣቢያችን ጋር ቆይታ ያደረጉት መልአከ ሰላም አምደ ወርቅ ደሴ ተናግረዋል።
ግን ቅድም እንዳልከው ደግሞ የማይመጡትን ሰዎች እንደሚመጡ አድርጎ መናገር ይሄ ውሸት ነው። እንደገና እኛ ምዕመናም ደግሞ እኛን እንዳያምኑን፣ ሁለተኛ እንዳይሰሙን፣ የኛን ይሄ እኮ ነው አሁን የካህናትን ተጽዕኖ ፈጣሪነት፣ የቤተ ክርስቲያንን ተሰሚነት፣ የመምህራኑን የሊቃውንቱን ተሰሚነት እያጎደፈ ያለው ይሄ ነው በእውነት። ስለዚህ ካህናት ልጆቻቸውን ማብቃት መቻል አለባቸው።
ክቡራን ተመልካቾቻችን እንዲህ እንደተመለከታችሁት ነው። አሁን የባነሮቹ ነገሮች እልፍ በጣም ከባድ ነገሮች ሆኗል። ከሱ ጋር ተያይዞ ብሮሸሮች ይመጣሉ። እዚህ ጉዞ የምን ስዕለ አድኅኖ ያለበት ምናምን ብሮሸሩን እናየውና ሲደብረን እንጥለዋለን። እነሱ ይረገጣሉ። ቃለ እግዚአብሔር። ኧረ ጥንቃቄ እናድርግ፣ ኧረ ጥንቃቄ እናድርግ። ሳይቃጠል በቅጠል የሚባል። ለመጨረሻ ደግሞ ህገወጥ ጸበል አጥማቂያን ወይም ደግሞ እዚህ የጸበል ቦታ የሚደረጉ ህገወጥ ስራዎች እጅግ በጣም አሳሳቢ ናቸው። እሱን ከመመልከታችን በፊት የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት አለ። እሱን ሰምተን ዳግም እንመለስ።
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅመውን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። በመጨረሻ የማስመለከታችሁ እንግዲህ በህገ ወጥነት የተደራጀበት ቦታ በአንዳንድ የጠበል ቦታ የምናያቸው ከሃይማኖታዊ አስተምህሮ ውጪ በብዛት እየተመለከትን ነው። ትላንትና ነግረናቸዋል። እንደምንም ብለው ከስር ቧንቧ አስርገው ጸበል አወጣን የሚሉ ስራ ፈት ስራ የሚከፍቱበት ህገወጥ አጥማቂያን እንዳሉበት ሁሉ ትክክለኛ ማዳን ባለበት የእግዚአብሔር ተአምር አዳኝነት በሚታይበት ቦታ ህገወጥነትን ደግሞ እንመለከታለን። ለዚህ ምሳሌ በተለይ ይርጋለም ቅድስት አርሴማ አንድ ሱባኤተኛ ከገባ ከ7 ቀን በላይ አይቆይም። ምናልባት ካስፈለገ ሁለተኛው ሊደግም ይችላል። ወጥቶ እሱ ነው አንዱ የሆነበት ምክንያት ምንድነው? አንዳንዶቻችን ለድህነት እንሄድና አለቃ መሆን ያምረናል። እዛ ጋር በቃ 3 7 መቀመጥ ስንጀምር አካባቢውን፣ ካህናቱን፣ አጥማቂውን፣ ተጠማቂውንም እናውቃለን። ስለዚህ ስርዓት አስያዥ፣ ህግ አውጪ፣ ህግ አስፈጻሚ ምናምን እንሆናለን። እዚህ ዓለም ላይ የሌለንን ህግ እዛ አካባቢ ላይ በቃ እንተግብር የምንል ከዛ የዛ ፈላጭ ቆራጭ ነን የምንል እንደዛ አይነት ነገር እንዳይመጣ ነው ይርጋለም አርሴማ ህግ የሰሩት። ክቡራን ተመልካቾቻችን በነገራችን ላይ ይርጋለም አርሴማ ሂዱ በማርያም የሚገራርሙ ህጎችን ታያላችሁ። ስርዓተ ቤተክርስቲያን ያንን ስርዓት ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ላይ መትከል ነው ሐሳባችን። ከዛ ወደ ሌሎች መሄድ ሙታንሳ ሙታንሳ የምንለው ከዛ የይርጋለም አርሴማ ለብቻዋ ከ10 ያላነሰ ቤተክርስቲያን ታስተዳድራለች። አትለምንም፣ ከልመና ወጥታለች። መብራን ለኛ የምትሰጠን ናት ቅድስት አርሴማ ጭምር። እንዲህ እንዲሆኑ ነው ጥረታችን እና ህገወጥነት በጸበል ቦታ ያለውን ነገር እስቲ እንዲህ ተመልክተን እንምጣ። አሁንም የቤተ ክርስቲያናችን ሚዲያዎች ነቃ ያሉ ይመስላልና እነሱንም ተከታተሏቸው። EOTC ያለ ማህበረ ቅዱሳን በደንብ social media ቸውን ግቡና share አድርጉ፣ like አድርጉት። ትክክለኛ ሃይማኖታዊ ስርዓትን የምታገኙበት ነው። ለእኛም ዝም ብሎ ከዩቲዩብ ከሚጮህ ጩኸት በላይ እነሱ ጋር ቃለ እግዚአብሔር የሚሰበክበት ነው 24 ሰዓት። በዛው ልክም ደግሞ እዛ ላይ ያላችሁ የሚዲያ ባለሙያዎቻችን ከጊዜው ጋር content ኣችሁን አስተካክላችሁ ለምዕመኑ የሚመጥነውን ነገር ደግሞ ስጡት፣ ወደኋላ አትቅሩ። ስለዚህ ክቡራን ተመልካቾቻችን እነዚህን ሚዲያዎች ተከታተሏቸው፣ ደግፏቸው፣ ምን አጣችሁ በሏቸው። በጣም ያሳዝናል። ሄዳችሁ እኮ neck mic የላቸው፣ mic ካሜራ የላቸው። ከኛ በተሻለ መልኩ መሆን መቻል አለባቸው። የቤተ ክርስቲያናችን በቃ አምድ ናቸው። ቤተ ክርስቲያናችን ልሳን ምሰሶዎች ናቸው። እነሱን ነው ማጠንከር መቻል። እኛማ በግለሰብ ነን፣ እስካለን ድረስ እንጮኻለን። ተመልከቱት።
አንዳንድ ምዕመናን በጠበል ቦታ ላይ የሚያደርጉትን ያልተገባ ተግባር ማቆም እንዳለባቸው ተገለጸ። ወደ ጠበል ቦታ ሲመጡም ለቦታው የሚመጥኑ ተግባራትን ማድረግ እንደሚገባቸው ተነግሯል። ባልደረባችን ራሄል ወዳጄ ተጨማሪ ይዛለች።
ጸበል ማለት በአምላካችን በኢየሱስ ክርስቶስ ኃይል ሕሙማን የሚፈወሱበት ተአምራት የሚደረግበት ቅዱስ ውሃ ነው። ሆኖም ከጊዜ ወደ ጊዜ ጠበልተኛው ዘንድ እየታየ የመጣውን የማይገባ ተግባር መጋቢ አእላፍ ገብረ ዮሐንስ ሹምዬ እንዲህ ሲሉ ገልጸውታል።
በጾም ጊዜ ጸበል መጠጣት፣ ጸበልን መጠጣት ጾም የማያሽር የሚመስላቸው ርኩስ መንፈስ ያለባቸው ሰዎች የሚናገሩትን እንደ ቤተክርስቲያን ሕግ መውሰድ፣ ለጸበል የሚሻሙትን ያህል ለስጋ ወደሙ የሚሻሙ ሰዎች ማጣት። ለስጋ ወደሙ የሚሰለፍ ሰው ስንት ነው ሲባል ከዛ ውስጥ አንድም ሰው ለስጋ ወደሙ የሚሰለፍ እስክናጣ ድረስ የምንደርስበት አጋጣሚ አለ። ጋኔንን ምስክርነት እንደ እውነተኛ ምስክርነት መቁጠር፣ የጋኔን ምስክርነት በምንም ተአምር ተቀባይነት የለው።
መምህሩ ምዕመናን ወደ ጠበል ቦታ ሲመጡ ማድረግ ያለባቸውንም ነገሮች በዝርዝር ተናግረዋል።
ወደ ጸበልም ሲመጣ፣ ወደ ስጋ ወደሙም ሲመጣ፣ ወደ ቤተ ክርስቲያንም ሲመጣ ንስሐ ሁልጊዜ መረሳት የሌለበት ነገር ነው። በጸበል ቦታ ማድረግ የሚገባው አንደኛ ጸሎት፣ በጸሎት ውስጥ ሁልጊዜ ተሳታፊ የሚሆን በቅዳሴ ጸሎት፣ በኪዳን ጸሎት፣ በጠዋቱ በማታው፣ በማህበር ጸሎት፣ የማህበር ጸሎት ከግል ጸሎት ምን ያህል የተለየ ጉልበት እንዳለው የታወቀ ነው። በዕጣን መስዋዕትነት የሚያርግ ነው። በክህነት ስልጣን ክርስቶስ በሰጠው የክህነት ስልጣን የሚቀርብ ነው። እንደገና ደግሞ የቅዳሴው ደግሞ ከፍተኛ የሆነ ዋጋ አለው። በስጋው ደግሞ መስዋዕትነት የሚቀርብ ስለሆነ በዚያ መሳተፍ አለበት። ከዚያ ከተሳተፈ በኋላ ነው ወደ ጸበሉ መሄድ ያለበት።
በዚህ ልክ እንግዲህ መታረም መቻል አለባቸው ብዬ አስባለሁ። ሁሉም ስርዓት መያዝ አለበት። ክቡራን ተመልካቾቻችን ከኔ ጋር ቆይታን ስላደረጋችሁ ከልብ አመሰግናለሁ። አዲሱ ዓመት የሰላም፣ የጤና፣ የደስታ ይሁንልን። ከቤተ ክርስቲያናችን ስንሰማቸው የነበሩ ችግሮች በሙሉ እንደ ተባይ ረግፈው አዲሱ ዓመት የሰላምና የመቻቻል እንዲሆንልን እመኛለሁ። አባቶቻችንን የምናከብርበት፣ ቤተክርስቲያናችንን ዘብ የምንቆምበት፣ እኛም በውጭ ያለን በቤቷ ተገኝተን ልመናችን ስለተሰማ ምስጋና የምናቀርብበት ጊዜ እንዲሆንልን ከልብ እመኛለሁ። ሁላችንም እንግዲህ ለንስሐ ለስጋ ወደሙ ያብቃን። አዲስ ዓመት አዲስ ነውና አዲስ ሀሳብ አዲስ ሰው እንድንሆን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ፈቃዱ ይሁን። ነጋሽ ሚዲያን ነበረ የተከታተላችሁት። ጋዜጠኛ ነጋሽ በዳዳ ነኝ። እነሆ መስከረም 29 አንደኛ ዓመታችንን እናከብራለን። ነጋሽ ሚዲያ በአዲስ መልኩ ከተከፈተ 3 ዓመት የለፋብንን ማህበር ሚዲያን 175 ሺህ የነበረውን subscriber አዘግተውብን በአንድ ዓመታችን እንግዲህ ወደ 146 ነው ምናምን እየደረስን ነው። ስንት እንደሆነ አላውቅም። ክቡራን ተመልካቾቻችን እስቲ 150 አስገቡን ከቻላችሁ share አድርጉት፣ subscribe አድርጉት። እስቲ 150 ሺህ አስገቡት። እስከ መስከረም 29 ዘመቻ እናድርግና 25 ነው የጎደለን ብዙ አይደለም ብለን እናመስግን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።